በእግዚአብሔር እሺ፣ በእናትህ።
እንዴ የተጠየኩት ጥያቄ እኮ ነገር አለ። ምን ቸገረኝ?
Okay፣ አንድ አይነት ነው ጥያቄ ነው የሚወጣው ጊዜ እና የተጠየቅከው በእናትህ ብያለሁ። እሺ።
እሱ ከሆነ ምን አዎ ይጠራሉ።
አሁን በቃ ስም ይጠራሉ።
አዎ እሱ ይጠራሉ።
በእናትህ እሺ።
በላይ።
አቤት።
ግባ። ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ ታውቃለህ በላይ?
አዎ።
እሺ፣ አሁን በተከታታይ ሶስት ጥያቄዎችን እጠይቅሃለሁ እና ለሶስቱም መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ ሬዲዮ በስንት ዓመተ ምህረት ተፈለሰፈ?
ሬዲዮ በ1886 ተጀምሮ በ1896 ተሳካ።
እሺ፣ የሁለተኛው ጥያቄ በዓለም እግር ኳስ ጨዋታ ታሪክ ውስጥ በቀደምትነት ታዋቂ የነበረው ማን ነው? አሁንስ ያለው?
በቅድሚያ የብራዚሉ ፔሌ ነው። አሁን ደግሞ የአርጀንቲናው ማራዶና።
እሺ በላይ፣ የሶስተኛውና የመጨረሻው ጥያቄ ማርስ ላይ ህይወት አለ?
ማርስ ላይ አለ ይባላል፣ ግን በሳይንስ አልተረጋገጠም።
እሺ በቃ መሄድ ትችላለህ። ደመቀ፣ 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 የት ነበርክ?
እዚህ በላይ በር ላይ ይዞኝ።
ፈተና መኖሩን ታውቃለህ አይደል?
አዎ።
ታዲያ ምን ትሰራለህ ስትጠራ?
እዚህ ሁልጊዜ በር ላይ ይይዙኛል።
ምን ስለሆንክ ነው?
ስለማጠና።
ዛሬ የጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል?
አዎ።
እሺ፣ ሶስት ጥያቄዎችን እጠይቅሃለሁ። ለሶስቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ?
በመጀመሪያ በ1886 ተሞክሮ በ1896 ተሳካ። በ1886 ተሞክሮ በ1896 ተሳካ።
አባትህ ማን ነው?
በመጀመሪያ የነበረው የብራዚሉ ፔሌ ነው። በኋላ ደግሞ የአርጀንቲናው ማራዶና።
ምንድን ነው የምትሰራው? ምንድን ነው የምታደርገው? አሁን?
ጥያቄ እየመለስን ነው።
ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለህ?
ጭንቅላት አለ ይባላል፣ ግን በሳይንስ አልተረጋገጠም።
የለኝም። ስንት ጊዜ እባክሽ ተጨቃጭቀን ፍራንክ አልሰጥም ብሎኛል። እኔ በጣም ነው እኮ የሚጨንቀኝ። ያንቺ በጣም ከአቅምሽ በላይ ሆና አልማዝ ሙች እንደምንም ከየት አመጣለሁ? የግድ መሄድ አለብን እዛ። Okay እሺ፣ እሞክራለሁ። ቻው። አዎ ያገኘሁትን አሚውን 30 ብር እንግዲህ ሞክሬ ይዤ ለመምጣት እሞክራለሁ። ባዘርም አይሰጠኝም እንጃ እንግዲህ። Okay ቻው።
እኔ የምለው ትሰሚያለሽ?
ማንን ነው?
አንቺን ነዋ። ማን ነው የምጠራው? ማን ነው ትለኛለች እንዴ?
ምን ነው? ምንድን ነው? ምንድን ነው?
ይህ የምለው እዚህ ቤት የቤት ዕቃዬ እንዴ በየጊዜው በየወቅቱ የቤት ዕቃ ይጠፋኛል። ምክንያቱ ግራ ነው የገባኝ። ለምንድን ነው እግር አለው ልበል? ይሄ የቤት ዕቃ የኔ ዕቃ እግር አለው ከቤት የሚጠፋ
ማን ወሰደ? ማን ወሰደ?
ወይስ እኔ አንቺ እንደ አሮጌ ሱሪ እየወሰድሽልኝ አሮጌ ተራ ትሸጫለሽ ማለት ነው? ሆሆ እ ብረታ ብረት ከዚህ በፊት እንዴት ያለ ፋስ፣ እንዴት ያለ መጋዝ፣ እንዴት ያለ ፋስና እንዴት ያለ መጋዝ፣ የመኪና ክሪክ ሶስቱም ጠፋ።
ምን ወሰደው ይባላል። አሁን ይሄ ምን ወሰደው?
ይሄ ነው የቀረሁት እኮ፣ ሌላም የቀረሁት ነገር የለ። ደግሞ ብዬ ብዬ እኔ የእርስዎን ክሪክና ጎማ ብረታ ብረት እየወሰድኩ ደግሞ ውሸት ጀመረ። እንደዚህ አሉኝ።
አይ በጣም ጥሩ። እንግዲህ እግር አለው፣ የኔ ዕቃ እግር አለው፣ የምሄድበት እግር አለው ማለት ነው። እየወሰዳችሁ ቆይ አለ ያለ የሚጮህ ወይ በቆርቆሮ በአጥር ታቀብሉ።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አሮጌ ተራ ደግሞ እየወሰድኩኝ እኔ መሸጥ ጀመርኩ ማለት ነው። የእርስዎ ቀልብ እየተገፈፈ የትም በጣሉ ቁጥር እኔ ጠዋት ማታ እንጨቅጭቀው ሊገሉኝ ነው እንዴ? የጣሉበትን ይፈልጉ።
ሆ አንተ ና ና እስቲ ስማ፣ አይተሃል ለመሆኑ ዕቃ ከዚህ በፊት እዚህ ቤት የቤት ዕቃ የሚወስደው ነገር መጋዝ እንዴት አለ መጋዝ፣ ፋስ፣ ክሪክ አይተሃል?
እንዴት አለ? እኔ ምን ያደርግልኝ አየዋለሁ እሱን።
ምንድን ነው? እስቲ አውጣው።
ላስደነግጥህ እኮ ነው።
ላስደነግጥህ። ና በል ፋሴንና መጋዟንም ያለችባትን ትመራ።
አየ ጉድ ወየው ጉድ የኔስ ጉድ ጉዳ ጉድ አመለኛው ልቤ አመለኛ ወዶ እትቱም ዘረፈ እሳት ላይ ተጥዶ ስሜ ተጠራ የሴት እመቤት እሱን ወድጄ ነው የገባሁት። አይ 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 አይ። አየ ጉዲ ወየው ጉድ የኔስ ጉድ ጉዳ ጉድ አመለኛው ልቤ አመለኛ ወዶ እቱቱን ተረፈ እሳት ላይ ተጥዶ ስሜ ተጠራ የሴት እመቤት እሱን ወድጄ ነው ከድትቱ። አይ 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 አይ።
በስንት ሰዓት እንደሆነ please let's go አልኩ።
እንዴት ትሄጃለሽ? Okay አሁን father ላስተዋውቅሽ። እዚህ እኮ ነው ፀሐይ እየሞቀ ነው ያለው።
Let's go please።
እንዴ ፀሐይ እየሞቀ ነው አልኩሽ። እዚህ ቅርብ ቦታ እኮ ነው። ምን ነው?
ታዲያ ቢሆንስ አሁን ሌላ ጊዜ እንተዋወቃቸዋለን። አሁን let's go።
Father እኮ ይሰማል። አንቺ እንግሊዝኛ የማይሰማ መሰለሽ እንዴ? ምን ይላል ደግሞ ሲሰማ? ሙጅ ታዲያ ይሰማል። ምን ይላል? ደስ አይለውም። ደግሞ ሁልጊዜ አስተዋውቀ እያለኝ ነው። ነይ father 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 ላስተዋውቅህ ነው እሷን ያመጣሁት።
ሆና ምን ከፋኝ ታዲያ።
ታወቂ የክላሴ ልጅ ነች።
ሰው ዘነጋለሁ፣ ምን ሰው ዘነጋለሁ እኮ። አይ ተው፣ ክላሴ አንጣልኝ ክላሴ ቆይ ጠፋኝ። አይ ክላሴ ይሄን እኮ አብሮ አደግ ይሆናል። ክላሴ ክላሴ በል ንገረኛ፣ ክላሴቱ ነው ክላሴ ክላሴ ክላሴ። አይ
የስኩሌ ልጅ ነች እኮ ማለት ነው።
ወይ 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 የኔ ቃል የውልሽ ልጅ ያስካለ ልጅ ያስካለ ልጅ ክላሴ ወይ እናቴ አንቺ እሱ የእናት ልጅ አድርሷል እንዴ? አስካለ
አባባ እንደሱ እኮ ማለቱ አይደለም።
ያስካለ ክላሴ ሳቢኝ እናቴ ወይ አንቺ ልጅ።
እንደሱ ማለቱ አይደለም።